ውድና የተከበራችሁ የእርከን ሚዲያ ዩቲዩብ ቻናል ቤተሰቦች፣ እነሆ ዛሬ በአይነቱም በይዘቱም ለየት ያለ ድንቅ ሀገራዊ ግጥም ይዤላችሁ መጥቻለሁ። ስለ አብሮነታችሁ፣ ስለ ቤተሰባዊነታችሁ እጅግ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። የግጥሜ ርዕስ ኩነኔው ምን ነበር ይላል። ክፉ ሰው ባይበዛ አስታራቂ ቢኖር፣ ለፍቅር ለአንድነት ለእውነት የሚዘምር፣ ሰፈር ያልጠለፈው ለሀገር የሚኖር፣ የአንድነት ክፋቱ ኩነኔው ምን ነበር? ከ44ቱ ታቦት ፋሲለደስ ውዬ፣ ባህር ዳር ጣና ላይ እፎይ ዘና ብዬ፣ ከደሴቶች ገዳም ስገባ ተክልዬ፣ ቀኔ ሰናይ ሆነ ሰመረ ጉዞዬ። ወሎ ላሊበላ ሸዋ ላይ ስላሴ ጎብኝቼ ስመለስ ሰላም ሆነች ነፍሴ። እውቀትን አተረፍኩ ተግባባሁ ከራሴ፣ ዶግ አመድ ሆነልኝ የጥላቻ ሱሴ። ክፉ ሰው ባይበዛ አስታራቂ ቢኖር፣ ለፍቅር ለአንድነት ለእውነት የሚዘምር፣ ሰፈር ያልጠለፈው ለሀገር የሚኖር፣ አክሱምን ጎብኝቼ መቀሌ ላይ ባድር፣ የአንድነት ክፋቱ ኩነኔው ምን ነበር? ሸገር ላይ ገብቼ ስዞር በመርካቶ፣ የህብረት ዝማሬ ድምቅ ብሎ ፈክቶ፣ ከአእምሮ የጠፋ ቂምና እንቶ ፈንቶ። ጀጎልን ልጎበኝ ተጓዝኩ ወደ ሐረር፣ ጅብ ከሰው ጋር ሲኖር አየሁ ድንቅ ፍቅር። ከአባ ጅፋር አገር ጅማ ተከስቼ፣ ልዩ መዓዛ ያለው ቡናዬን ጠጥቼ፣ ደብረ ዘይት አደርኩ ሆራ ሐይቅ አምሽቼ። ክፉ ሰው ባይበዛ አስታራቂ ቢኖር፣ ለፍቅር ለአንድነት ለእውነት የሚዘምር፣ ሰፈር ያልጠለፈው ለሀገር የሚኖር፣ የአንድነት ክፋቱ ኩነኔው ምን ነበር? ኮንሶን የወርኩዬ አርባ ምንጭ ልደር፣ የእግዜር ድልድይን ልይ ልማረክ በፍቅር። ተፈጥሮ ካደላት የፋብሪካ መንደር፣ አይን ማረፊያዬ ልዩ ምቹ ሀገር፣ ፍቅር ሐይቅ ያለባት የአንድነት አውታር፣ ሐዋሳ ላይ ብኖር ኩነኔው ምን ነበር? ይጣፍጥ የለም ወይ ምግብ በየአይነቱ፣ ልዩነትን ማክበር ምንድነው ክፋቱ? ህብረትና አንድነት የት ላይ ነው ኃጢአቱ? የእድገት ድልድያችን ይጣል መሰረቱ። ለተንኮል ሰንፋችሁ ለአንድነት በርቱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ዩቲዩብ ቻናሌን እርከን ሚዲያ like፣ comment፣ share፣ subscribe በማድረግ አብሮነታችሁ አይለየኝ። እወዳችኋለሁ።